ዲገላው የጎረቤታችን ድመት የገጠመው የሞት አደጋና የወቅቱ የኢትዮጵያ ሕዝብ ትግል በንጽጽር ሲታዩ፣ በዶክተር አሰፋ ነጋሽ፣ በሆላንድ ነዋሪ የሆነ ኢትዮጵያዊ ስደተኛ፣ 4th of September 2016። በተወለድኩበት በሂርና ከተማ ጎረቤታችን የሆኑ እማማ የለፍተለው ናት የሚባሉ ደግ ሴትዮ ነበሩ። ታዲያ እሳቸው ያሳደጉት ድመታቸው ከቤት ሸሽቶ ወጥቶ በራሱ ተዳዳሪ ሆነ። በሐረርጌ ከአሳዳሪ ጌታው ቁጥጥር ውጭ ወጥቶ ዱር ገብቶ በራሱ የሚተዳደር ድመት ዲገላ ድመት ማለትም እንደ አውሬ ዱር የገባ ድመት ማለት ነው እና ይህ ስም ይሰጠዋል። ዲገላ ቃሉ ከኦሮምኛ ቋንቋ የመጣ ሲሆን ዛሬ ግን በሐረርጌ ያሉ አማሮችም የአማርኛ ቃል አድርገውት ከላይ በገለጽኩት ትርጉሙ ይጠቀሙበታል። ይህ ድመት በራሱ ተዳዳሪ ከሆነም በኋላ በሰፈራችን ውስጥ ያሉ ጫጩቶችን እየበላ፣ ድስት እየከፈተ፣ የተሰቀለ ቋንጣ እያወረደ ወዘተ የሰፈሩን ነዋሪ በጣም አስቸገረ። ይህ ድመት የእኛንም የዶሮ ጫጩቶች በተደጋጋሚ በልቶብናል። ይህን ድመት እግዚአብሔር ከገላገላቸውና ከገደለላቸው ለሂርና ስላሴዎች ዕጣን ይዘን እንመጣለን ብለው የተሳሉ ጎረቤቶቻችንም እንደነበሩ አስታውሳለሁ። ድመቱ ግን የሂርና ስላሴዎችም ሳይገሉት እንደዚሁ ሰፈሩን እያወከ ኖረ። ይህ ድመት አንድ ቀን ምሽት ላይ ነፍሱን ይማረውና አባቴ፣ እናቴ እንደዚሁም አንድ የቤታችን ሰራተኛ የነበረች ሴት ሰራተኛችን ከተቀመጥንበት ክፍል ዘው ብሎ ገባ። ይህን ጊዜ አባቴ ቶሎ ብሎ የተቀመጥንበትን ክፍል በር ጥርቅም አድርጎ በመዝጋት ሽመሉን አንስቶ ያንን ድመት መደብደብ ጀመረ። ድመቱ አባቴ ድብደባውን እንዲያቆም እየጮኸና በዓይኑ እየተለማመጠው ብዙ ለመነው። ድመቱ የጣር ድምፁን ይበልጥ እያሰማ አባቴን ሊለማመጠው ሞከረ። ነገር ግን አባቴ ምሕረት እንደማያደርግለትና ሊገለው እንደቆረጠ ባወቀ ጊዜ ልምምጡን አቆመ። ከዚያም ድመቱ የትግል ዘዴውን ቀይሮ ልክ እንደ ነብር ወደ አባቴ ላይ መወርወርና አባቴን ማጥቃት ጀመረ። እዚያ የነበርነው ሰዎች የድመቱ ባህሪ ወደ ነብርነት መቀየር አስፈነቅን። እኔም ሆንኩ እዚያ የነበሩት ሁሉ በጣም ፈራን። አባቴ ምንም ፍንክች ሳይልና ሳይደናገጥ ድመቱን መደብደቡን ቀጠለ። በተለይ እኔ የ8 ዓመት ልጅ ሕፃን ስለነበርኩ በጣም ፈራሁኝ። ከዚያን ቀን በኋላ ድመት አደጋ ውስጥ ከወደቀ እንደ ነብር የመቆጣት ክህሎት አለው ብዬ አስባለሁኝ። ያ ድመት የተቻለውን ያህል አባቴን ለማጥቃት ሞክሮ አባቴም ድመቱን ክፉኛ ደብድቦትና አዳክሞት እግሩን ጎትቶ ከቤታችን ውጪ ወስዶ ራቅ ካለ አንድ ጥሻ ውስጥ ጣለው። ያ ድመት እንደዚያ ተደብድቦ ከተጣለ በኋላ በሶስተኛው ቀን እንደገና ሕይወት ዘርቶ እያነከሰ ሲሄድ አየን። ያ ድመት እንደገና ቆሞ ነፍስ ዘርቶ ይነሳል ያለ ሰው አልነበረም። የድመትም ነፍስ ጥኑ ነች የሚለውን ብሂል ከዚህ ጊዜ ጀምሮ ማመን ጀመርኩኝ። የዚህን ዲገላ ድመት ታሪክ ያመጣሁት አለምክንያት አይደለም። ባለፈው አንድ ዓመት በተለይም ባለፉት ጥቂት ወራት የሀገራችን ሁለት ዋና ዋና ጎሳዎች የሆኑት የኦሮሞና የአማራ ጎሳ ተወላጆች የወያኔ መንግስት በመፋለም ከሚያደርጉት የሞት ሽረት ትንቅንቅ ጋር ተዛማችነት ስላለው ነው። አንባቢ ድመትና ሰውን ምን አዛመደው ብሎ ሊጠይቅ ይችላል። እነሆ የዚህን የሂርናውን ዲገላ ድመትና አሁን እየተደረገ ያለውን የኢትዮጵያን ሕዝብ ትግል ዝምድና ላሳያችሁ። ድመቱና ወያኔን የሚፋለመው የኢትዮጵያ ሕዝብ የሚመሳሰሉበት ነገር ቢኖር ድመቱ በስርቆቱ ምክንያት ተፈርዶበት ሊገደል ሲል ያልሞት ባይ ተጋዳይነት ትግል ማድረጉ፣ የኢትዮጵያ ሕዝብ ደግሞ በፋሽስቱ አናሳ የትግሬዎች መንግስት ለ25 ዓመታት ሲገደልና ሲዘረፍ ከቆየ በኋላ የለም አሁን በቃኝ፣ እንዲሁ እየተገደልኩና እየተዘረፍኩኝ በዝምታ ከምቀመጥ ከገዳዮቼ ተናንቄ በክብር እየሞትኩ ነጻነቴን ላረጋግጥ ብሎ መነሳቱ ነው። እርግጥ በድመቱና በኢትዮጵያ ሕዝብ መካከል ያለው ልዩነት ደግሞ ድመቱን ለግድያ የዳረገው ሌብነቱ ሲሆን የኢትዮጵያን ሕዝብ ለወያኔ ግድያ የዳረገው መብቴ ይከበርልኝ ብሎ መጠየቁ ነው። በድመቱና በኢትዮጵያ ሕዝብ መካከል ያለውን ልዩነት ከገለጽኩኝ በኋላ እስቲ ደግሞ ሕይወት ያለው እንስሳም ድመትም ሆነ ሕይወት ያለው ሰው ሕይወቱን ሊያጠፋ የመጣ እጅግ ኃያል ገዳይ ሲገጥመው እንዴት እንደሚቋቋመው ላስረዳ። እንስሶችም ሆኑ የሰው ልጆች አንድ ሕይወታቸውን ሊያጠፋ የመጣ እጅግ ኃያል የሆነ ጠላት ሲያጋጥማቸው በሶስት አይነት መንገዶች በሕይወታቸው ላይ የተቃጣውን የሞት ወይም የጥፋት አደጋ ይጋፈጣሉ። እንስሳትና ሰዎች ሕይወታቸው ከፍተኛ አደጋ ላይ ሲወድቅ የሚጠቀሙባቸው ሶስቱ የመከላከያ ዘዴዎች፣ አንደኛ፣ freezing በእንግሊዘኛው። የመጀመሪያው እጅግ አስፈሪ የሆነንና ሕይወታችንን የሚያጠፋ አደጋ ሲመጣ የምናደርገው ነገር freezing ወይም አደጋውን በድን ሆነን ለማሳለፍ መሞከር ነው። በድን ስንሆን ወይም freeze ስናደርግ በዚህ ህልውናችን ሊያጠፋ በመጣ ከአቅማችን በላይ በሆነ ኃይል ምክንያት ደንዝዘንና ተሽመድምደን እዚያው ያለንበት ቦታ በድንጋጤ ክው ብለን እንደ ሐውልት ተተክለን እንቆማለን። ወይንም በተቀመጥንበት ሳንንቀሳቀስ እንደ በድን ፍጡር እዚያው የተቀመጥንበት ቦታ ላይ ተሰክተን እንቀራለን። ሰውነታችን አይታዘዝልንም። ከድንጋጤያችን የተነሳ አፋችንን ከፍተን ድምፅ ማውጣት እንኳን አንችልም። በዚህ ሁኔታ ውስጥ ምን እንደምናደርግ እንኳን አእምሯችን ማሰብ አይችልም። ከድንጋጤያችን የተነሳ እዚያው ሊገለን የመጣው ኃይል ፊት በድን ሆነን እንቀራለን። ይህ ሁኔታ የስነ ልቦና ጠበብቶች freezing ወይም በድን መሆን ይሉታል። የኢትዮጵያ ሕዝብ ወያኔ በድል አድራጊነት በሻዕቢያና በሱዳን ጦር ኃይል ታጅቦ አዲስ አበባ ከገባ በኋላ የኢትዮጵያን ጦር በትኖ ሕዝባችንን እንደ ጠላት ቆጥሮ ሲያዋርደው፣ ከስራ ሲያባርረው ሕዝባችን ምንም ነገር ማድረግ ሳይቻለው እንደ በድን ፈዞ ቀረ። ወያኔና ሻዕቢያ በፈጠሩልን የጎሳና የሃይማኖት ግጭቶች በሚሊዮን የሚቆጠሩ ዜጎች ከትግራይ በታች ባሉት የኢትዮጵያ ክፍሎች ሲፈናቀሉ፣ ከስራ ሲባረሩ ዝም ብለው በድን ሆነው ሲያዩ ቆዩ። የወያኔ መንግስት የጤና ጥበቃ ባለስልጣናት አማካሪዎች እነ ዶክተር አዋሽ ተክለ ሃይማኖት፣ የትግራይ ተወላጅ የሆነ በጤና ጥበቃ ሚኒስቴር ከደርግ ዘመን ጀምሮ ከፍተኛው በመከላከያ መስሪያ ቤት ባልደረባና ኃላፊ የነበረ የወያኔ ደጋፊ ነው። ዶክተር አዋሽ የወባ መከላከያን ድርጅት ሆን ብለው በማፍረስ በዋናው መስሪያ ቤት ውስጥ ያሉትን የላቦራቶሪ መሳሪያዎች ነቃቅለው ወደ ትግራይ ካጋዙ በኋላ ከትግራይ ክልል በታች ያለውን የኢትዮጵያ ሕዝብ ሆን ብለው በወባ ወረርሽኝ እንዲያልቅ ሲያደርጉ የኢትዮጵያ ሕዝብ ደንዝዞ ይመለከት ነበር። በወባ ወረርሽኝ የአማራ ክልል በሚባለው ብቻ በ905 ቀበሌ ገበሬ ማህበራት የሚኖሩ ኢትዮጵያውያን እንደ ቅጠል ሲረግፉ፣ እንደዚሁም የኦሮሞ ክልል በሚባለው ውስጥ የሚኖሩ የ550 የቀበሌ ገበሬ ማህበራት ነዋሪ ኢትዮጵያውያን ሲረግፉ በጎሳ አጥር ተለያይቶ የተከፋፈለው የህዝባችን ዝም ብሎ በድን ሆኖ የወያኔን ድርጊት ሲያይ ቆይቷል። ይህ የሆነው በ1990 ዓመተ ምህረት አካባቢ ነው። በደቡብ ኢትዮጵያም ተመሳሳይ ጥፋት ደርሷል። ከትግራይ ክልል በታች ያለው የኢትዮጵያ ሕዝብ ሌሎችም ብዙ በዝምታ ያሳለፋቸውን ጥፋቶች መዘርዘር ይቻላል። ሁለተኛው የሰው ልጅ እጅግ አደገኛ የሆነ የሞት አደጋ ሲገጥመው የሚያደርገው ነገር flight የሚባለው ወይም ሽሽት ነው። አንድ ሰው ያንን ፊቱ የተጋረጠውን የሞት አደጋ መጋፈጥ ስለማይችል ባለ በሌለ ኃይሉ ሕይወቱን ለማዳን ብሎ መሸሽ ይጀምራል። በዚህ ጊዜ የልብ ምቱ በጣም ይጨምራል። የሰውነቱ አካሎች የአደጋውን ደረጃ በመገንዘብ ባለ በሌለ ኃይሉ ሸሽቶ እንዲያመልጥ ያደርጉታል። ይህም ሰው ከአደጋው ለማምለጥ ይሞክራል። የኢትዮጵያ ሕዝብ አናሳ ወያኔ ትግሬዎች መንግስት ይዞ የመጣበትን ሞት ለመቋቋም አቅም ስላነሰው፣ ህብረቱና አንድነቱ ስለጠፋ በተናጠል ሆኖ ሽሽቱን ቀጠለ። ግን ወያኔ ዋዛ ቡድን ስላልሆነ ከፊቱ ተደፍተው ማረን ብለው ቢለምኑትም፣ አንችልም ተወን እባክህ ብለው ተሸንፎ ቢሸሹትም አሳዶ ይገላል። በሁሉም አቅጣጫ ከወያኔ ትግሬዎች መንግስት ሞት ማምለጥ አይቻልም። የወያኔ ሞት አማራጭ አይሰጥም። ርኅራሄና ምሕረትን አያውቅም። ይቅር ባይነትን ወይም እንግሊዞቹ እንደሚሉት magnanimity አያውቅም። ፈርቶ የሸሸውንም አይተውም። ሶስተኛው ህይወታችንን ለአደጋ የሚያጋልጥ ነገር ሲገጥመን የምናደርገው ነገር ፊት ለፊት መታገል መግጠም ነው። ይሄን fight ይሉታል ፈረንጆቹ። እንስሳም ሆነ የሰው ልጅ በመጨረሻ ላይ ሞት የማይቀርለት ዕጣ ሆኖ ጠላትን በድን ሆኖ እንደ ሬሳ ተጋድሞ ማሳለፍም ሆነ ሸሽቶ ማምለጥ የማይቻል መሆኑን ሲገነዘብና ሲረዳ ያንን ሞትን ይዞ የመጣን ጠላት ባለ በሌለ ኃይሉ የሞት ሞቱን ይጋፈጠዋል። በዚህ ሁኔታ ውስጥ ነው እንግዲህ የሰው ልጅ ሳይወድ በግድ እንደዚያ አባቴን ሂርና ላይ እንደገጠመው ዲገላ ድመት ፊት ለፊት ገጥሞ ገዳዩን ገሎ ህይወቱን ለማዳን የሚነሳው። የትግሬዎችን የአፓርታይድ ስርዓት የኢትዮጵያ ሕዝብ በአስደናቂ ትዕግስትና ጨዋነት ታግሶት ቆይቷል ለ25 ዓመታት። የኢትዮጵያን ሕዝብ የገጠመው የወያኔ ትግሬዎች የፋሽስት መንግስት ፍራቻን፣ ትዕግስትን፣ ይሉኝታን የማያውቅ ነው። የወያኔ ትግሬዎች ተወልደው ባደጉበት የትግራይ ማህበረሰብ ውስጥ ይሉኝታ የሚባል ነገር አይታወቅም። ይህ ይሉኝታ ቢስነት በኤርትራ ደጋማ ክፍሎች የሚኖረውንም ትግርኛ ተናጋሪ የኤርትራን ሕዝብ ያጠቃልላል። የትግሬዎች ባህል ለራስ ወገን ማድላትን እንደ ነውር አይቆጥረውም።
ለዚህም ነው የትግሬ አሳላፊ የለውም ተብሎ የተተረተው። የኢትዮጵያ ሕዝብ ዲሞክራሲ የሚባለውን ጽንሰ ሀሳብ ሳያውቅ በፊት ለብዙ ዘመናት ተሳስቦ እንዲኖር ያደረገው ይሉኝታ የሚባል እሴት ነው። በአማራው የቆየ ባህል ውስጥ ይሉኝታ የምንለው፣ በኦሮሞ ባህል ውስጥ የሎ የሚባለው ሰው ምን ይለኛል የሚለው አስተሳሰብ በትግርኛ ተናጋሪዎች ማህበረሰብ ውስጥ ጭራሽ አይታወቅም። ባለፉት 42 ዓመታት በትግራይ ምድር ውስጥ መሰረቱን ጥሎ ላለፉት 25 ዓመታት በኢትዮጵያ የመንግስት ስልጣን የተቆናጠጠውና ፋሽስታዊ የሆነ መንግስታዊ ስርዓትና የዚህ ስርዓት መሰረት የሆነው አክራሪ የትግራይ ብሔረተኝነት ትግሬዎች ራሳቸውን ልዩ ፍጡር አድርገው ከሌሎች የኢትዮጵያ ጎሳዎች የበለጠ ሰብዕና ያላቸው ሰዎች አድርገው ራሳቸውን እንዲያዩ አድርጓቸዋል። አክራሪው የትግራይ ብሔረተኝነት የትግራይ ተወላጆችን ሕሊና አሳውረዋል። የወያኔ ትግሬዎች ሕሊናቸው የታወረ መሆኑን የሚያሳየው ማስረጃ የአማራና የኦሮሞ ሕዝብ በግፍ አጋዚ በተባለው በጥላቻ ባደጉ የትግራይ ተወላጆች ጦር ሲጨፈጨፍ የትግራይ ተወላጆች ዋሽንግተንና አምስተርዳም ላይ በወርቅና በሹሩባቸው አጊጠው እናሳያቸዋለን እያሉ መጨፈራቸው ነው። እነዚህ የትግራይ ተወላጆች የኢትዮጵያ ሕዝብ የትግሬዎችን የበላይነት በመቃወሙ መጥፋት እንዳለበት አውሬ በቦምብና በጥይት ሲፈጅ ለምንድን ነው ባዶ እጃቸውን ተቃውሞ የሚያደርጉ ወጣቶችን፣ አዛውንቶችንና አሮጊቶችን የምትፈጁት ብለው መሪዎቻቸውን አልጠየቁም። የኢትዮጵያ ሕዝብ ከእንግዲህ ጅብ ከሚበላ በልተው ተቀደስ ብሎ በመነሳት መብቱን ከማስከበር በስተቀር ሌላ አማራጭ የለውም። ሌላ አማራጭም አልተሰጠውም። ወያኔዎች ሌላ ሰላማዊ አማራጭ አልሰጡትም። በትግራይ የማምረቻ ፋብሪካዎች ግንባታ፣ ባኖሌ አርሲ የጡት ቆረጣ ሐውልት ግንባታ። ወያኔ ኢትዮጵያን ሕዝብ ለ25 ዓመታት ለመከፋፈል በመቻሉ የኢትዮጵያ ሕዝብ በሚሊዮን የሚቆጠር ሕይወት ገብሯል። የኢትዮጵያ ሕዝብ በመከፋፈሉ ለአናሳ ወያኔ ትግሬዎች አገዛዝ እንደተጋለጠ እየተረዳ መጥቷል። ወያኔ አኖሌ በምትባለው የአርሲ ቀበሌ ላይ የኦሮሞን ሕዝብ በጥላቻ የሚቀሰቅስና ከአማራው ጋር ለዘላለም በጠላትነት የሚያቆመውን የልዩነት ሐውልት ሰራ። ይህን ያደረገው እነዚህን ሁለቱን የኢትዮጵያ ትልቅ ጎሳዎች ለመከፋፈል ነው። በተቃራኒው ወያኔ በትግራይ ውስጥ ከ800 በላይ አነስተኛ የማምረቻ ድርጅቶችን እንደዚሁም በደርዘን የሚቆጠሩ ትልቅ ፋብሪካዎችን በመገንባት ትላንት አንድ ፋብሪካ የነበራት ትግራይ ዛሬ ኢንዱስትሪዎቿ ከአጠቃላይ የትግራይ ኢኮኖሚ 11% የሚሆነውን ድርሻ የያዙበት አዲስ ሀገር ሆናለች። በሚቀጥሉት ደግሞ 4 ዓመታት ይህንን የኢንዱስትሪውን ድርሻ ወደ 22% ከፍ ለማድረግ እቅድ ይዘዋል። ለኦሮሞ ህይወቱን የሚቀይሩለትን የንጹህ ውሃ ጉድጓዶች፣ የጤና ጣቢያዎች፣ ሆስፒታሎች፣ መንገዶች፣ የመገናኛ አውታሮች፣ ትምህርት ቤቶች ወዘተ ከመገንባት ይልቅ የመረጡለት አብሮት ለዘመናት የኖረውን የአማራ ህዝብ በጠላትነት እንዲያይ የሚያደርግ የአኖሌን የጡት ቆረጣ ሐውልት መገንባትን ነው። የዚህ በአኖሌ ቀበሌ ምኒልክና አማሮች የኦሮሞን ሴቶች ጡት ቆረጡ የሚለው የፈጠራ ድርሰት ባለቤት ተስፋዬ ገብረአብ የሚባለው ኤርትራዊ የሆነ የቀድሞ የወያኔ ካድሬ ሲሆን የፈጠራ ድርሰቱንም የቡርቃ ዝምታ በሚባለው 463 ገጾች ባሉት መጽሐፍ አሳትሞ በወያኔ መንግስት እርዳታ በሰፊው አሰራጭቷል። አዲሱን የኦሮሞ ትውልድ የአማራ ህዝብ ደመኛ ጠላት ለማድረግ ሲባል ይኸው መጽሐፍ በቅርቡ ወደ ኦሮምኛ ቋንቋ ተተርጉሞ ተበትኗል። ወያኔ ለኦሮሞ ጥላቻን የሚያስፋፋ ሐውልት አኖሌ ላይ ሲያቆምለት፣ በተቃራኒው ለዛሬው ትውልድ የሚበጀውን የልማት ስራ አልሰራለትም። ትግራይ ላይ ፋብሪካዎች፣ መንገዶች፣ የንጹህ ውሃ ጉድጓዶችና ቧንቧዎች፣ ግድቦች፣ ተከዜን የመሰሉ ግድቦችና የመብራት ኃይል ማመንጫዎች፣ ዩኒቨርሲቲዎች፣ ኮሌጆች፣ የአንደኛና የሁለተኛ ደረጃ ትምህርት ቤቶች የሰራው የወያኔ መንግስት ለ25 ዓመታት አማራውና ኦሮሞ ወዘተ የሚኖሩባቸውን ሰፊ አካባቢዎች ንብረት ወደ ትግራይ እያጋዘ እነዚህን ሁለት ሰፋፊ ክልሎች ለትግራይ ኢንዱስትሪዎች ጥሬ ዕቃ ወይም raw materials አቅራቢዎችና እነዚህ የትግራይ ኢንዱስትሪዎች የሚያመርቷቸውን ያለቁ ምርቶች ወይም finished industrial products መጣያ ገበያ አድርጓቸዋል። ለምሳሌ ያህል የአማራው ክልል በሚባለው ውስጥ ባሉ አምስት ከተሞች ደብረ ብርሃን፣ ደብረ ታቦር፣ ባህር ዳር፣ ደብረ ማርቆስ እና ኮምቦልቻ የእንጨት መሰንጠቂያ ድርጅቶችን በመትከልና በአማራው አካባቢ ያለውን የኢትዮጵያን የደን ሀብት በመጨፍጨፍ እንጨቱን ትግራይ ላይ ለተከላቸው ግዙፍ የእንጨት ውጤቶች ማምረቻ ፋብሪካዎች በጥሬ ዕቃነት እያጋዘ ይገኛል። የወያኔ ትግሬዎችን መንግስት ያዩ የሚባለውን በኢሉባቡር ውስጥ የሚገኘውን በዩኔስኮ የሰው ልጅ ቅርስ ተብሎ የተሰየመ የሀገራችንን ጥቅጥቅ ያለ ደን ያለበትን ጫካ የድንጋይ ከሰል ፍለጋ በሚል ሰበብ ተክለ ብርሃን አምባዬ በሚባለው ስግብግብና ቀማኛ የትግሬ ተወላጅ አማካኝነት እያስጨፈጨፈ ይገኛል። የሚገርመው ነገር በትግራይ ያለውን እጅግ የተመናመነ የተፈጥሮ ሀብት በመንከባከብ ዓለም አቀፋዊ እውቅናን ያገኘው የወያኔ መንግስት ከትግራይ በታች ያለውን የኢትዮጵያን የተፈጥሮ ሀብት በማስጨፍጨፍ እና በማውደም ወደ ትግራይ ከማጋዙም በላይ ለውጭ ባለሀብቶች መሬታችንን በሊዝ በማከራየት በኢትዮጵያ የተፈጥሮ ሀብት ላይ ምንጊዜም ሊረሳ የማይችል ጉዳት አድርሷል። በትግራይ የተካሄደውን የአረንጓዴ ደን የማልበስ ተግባር ለመመልከት The Regreening of Africa የሚለውን ዩቲዩብ ውስጥ ገብታችሁ ማየት ትችላላችሁ። በምዕራብ ሐረርጌ የዲንዲን ደን መውደም፣ በባሌ ኦነግን እዋጋለሁ ብሎ ለሳምንታት በእሳት እንዲነድ የተደረገው የተፈጥሮ ደናችን፣ በጋምቤላ በ500 ሚሊዮን ዶላር ለቻይናዎችና ለሳውዲ አረቢያ ባለሀብቶች እንዲሸጥ የተደረገው የቀርከሃ ደን፣ በወልቃይት ጸገዴ በማስጨፍጨፍ የፈጸመው ጥፋት ወዘተ የወያኔ መንግስት እንደ ኢትዮጵያዊ መንግስት ሳይሆን እንደ አንድ ወራሪ መንግስት እንድናየው የሚያደርገን ነው። በነገራችን ላይ በጋምቤላ በኢትዮጵያ ውስጥ ያለው የቀርከሃ ሀብት አፍሪካ ውስጥ ካለው የቀርከሃ ሀብት 2/3ኛው ኢትዮጵያ ውስጥ ነው ያለው። የወያኔ መንግስት ባለፉት 25 ዓመታት ስናገር እንደነበረው እንደ ኢትዮጵያዊ ሳይሆን እንደ አንድ ወራሪ ኃይል መታየት ያለበት ነው። ባለቀ ሰዓት እንኳን የወያኔ ትግሬዎች በተካኑበት የመከፋፈያ ዘዴ መቀሌ ላይ ኦሮሞውን ደግፈው ሰልፍ በመውጣት አማራውን ጠላታቸውን ለመነጠል ማሰባቸውን ስንሰማ ሳንገረም አልቀረንም። አስገራሚው ነገር ወያኔዎች ሌላውን ህዝብ ምን ያህል ደንቆሮ አድርገው ቢቆጥሩት ነው በዚህ ባለቀ ሰዓት ኦሮሞውን በአማራ ላይ እንዲነሳ ያሰቡት ነው ወይስ አሁንም የማናስብ አድጌዎች ወይም አህዮች አድርገው ቆጠሩን? ይህንን የወያኔ ትግሬዎች መልስ እንዲሰጡበት እተዋለሁ። እስቲ በመጨረሻ ይቺን የወያኔ ትግሬዎችና ኤርትራዎች ሻዕቢያ ሙሽርነት ገብተው የኢትዮጵያን ህዝብ አማራና ኦሮሞ ብለው ሲከፋፍሉ እነሱን በትዝብት ይመለከት የነበረው የኢትዮጵያ ሰው የቋጠራቸውን ስንኞች ከዚህ በታች ላስነብባችሁ። ዛሬ የኢትዮጵያ ስርየት ከኤርትራ ከሻዕቢያ ይመጣል ለሚሉን የግንቦት ሰባት መሪ ካድሬዎችና ቪዥን ኢትዮጵያ በሚል ስም የግንቦት ሰባት ልሳን በሆነው በኢሳት ቴሌቪዥን ብቅ ብለው ስለ ኤርትራ የኢትዮጵያ ወዳጅና አጋር መሆን ለሚሰብኩን ዋሾ ምሁራን ይቺ ግጥም ወያኔም ሆነ ሻዕቢያ ለኢትዮጵያ ያላቸውን ያልነጠፈ ጠላትነታቸውን ታመለክታቸዋለች ብዬ አስባለሁ። ዛሬ በግንባር በባዶ እጁ ወያኔን የሚፋለመው የኢትዮጵያ ወጣት ማወቅ ያለበት እውነት ከወያኔ ትግሬዎችም ሆነ ከኤርትራውያን ሻዕቢያም ሆነ ጀብሃ ለኢትዮጵያ በጎ ነገር እንደማይመጣ ነው። ጣሊያን ኢትዮጵያን ማጥፊያ አድርጎ አድቦልብሎ የፈጠረው የኤርትራዊነት ማንነትም ሆነ የፋሽዝም መገለጫ የሆነው የትግራይ አክራሪ ብሔረተኝነት ለኢትዮጵያ መርዝ ናቸው። ይህ የወጣቱ ትውልድ፣ የኢትዮጵያ ትውልድ ይሄንን ማወቅ አለበት። ከእንግዲህ ወዲህ የዛሬው የኢትዮጵያ ትውልድ ትናንት በተማሪውና በግራ እንቅስቃሴዎች ውስጥ ተሸሽገው ባደፈጡ ወደ ውስጥ ተመልካች inward looking ጎሰኛ የሆኑ ትግርኛ ተናጋሪ የሆኑ የኤርትራና የትግራይ ልሂቃን እንደተታለለውና እንደተበለጠው የኔ ትውልድ መበለጥ የለበትም። ይህ ለአዲሱ ትውልድ መልእክቴ ይህ ነው። ይህ ትውልድ ለ25 ዓመታት ለሞት የዳረገውና ወያኔና ሻዕቢያ የነደፉትን ኢትዮጵያን በጎሳና በሃይማኖት ተከፋፍሎ የማባላት ሴራ አክሽፎ ራሱን ነፃ እንደሚያወጣ እምነቴ ነው። ይህ ትውልድ ከኤርትራ በጎ ነገር ይመጣል ብለው የሚያሞኙትን ግንቦት ሰባትን የመሰሉ የህዝብ እንቅስቃሴ ሞቅ ባለበት ሁሉ አለንበት እያሉ ከባህር ማዶ ሆነው ባዶ ፉከራ የሚያሰሙ፣ በሀገርም ውስጥ ሆነ በኤርትራ በረሃዎች የበርካታ ኢትዮጵያን ሕይወት ያስቀጠፉ የስልጣን ጥመኞች የማታለያ ፕሮፓጋንዳ እንዳይሰማ እመክራለሁ። ግንቦት ሰባትን የመሰረቱት የስልጣን ጥመኞች ቅንጅትን ከማፍረስ ጀምሮ እስከ ዛሬ ድረስ ለተጫወቱት ሚና፣ በተለይም እጅግ የሚጠሉትን የአማራን ህዝብ ልጆች ለስልጣን መሰላልነት በመጠቀም ለተደጋጋሚ ጥፋት ያጋለጡበትን የተንኮልና የጥፋት ስራቸውን በመረጃ አስደግፌ ወደፊት አቀርባለሁ። ይህን በማድረጌ ደግሞ በወያኔ ላይ የሚደረገውን ትግል ይህን ማድረጌ ደግሞ በወያኔ ላይ የሚደረገውን ትግል ያግዛል እንጂ አይጎዳም ብዬ በጽኑ አምናለሁ። እውነት ህብረተሰብን ይፈውሳል እንጂ ጤና አይነሳም። ኢትዮጵያ ውስጥ ጉንፋን ገብቷል አሉ። ኦሮሞና አማራ በጣም ይስላሉ። ድምጻቸው ተዘግቶ አክ እንትፍ ሲሉ አስመራና አድዋ ጦሩን ይስላሉ። የግጥሙ ምንጭ ሀቅ እኔ ስናገር አጫጭር ግጥሞች በቅኔ በተስፋዬ ጉማ። እንግዲህ ከ25 ዓመታት የጋራ ስቃይ በኋላ ዛሬ ወያኔን በፊት ለፊት እየተጋፈጡት ያሉት የአማራና የኦሮሞ ተወላጆች